ሲሄዱ ሁሉ ሰው ከተማዋን ለቆ ሲሄድ መጣ አንድ ወታደር፣ ሴት ወታደር መጣች እና ምን ሆነሃል አለች። አሞኛል። ሂዳ ተነስና መሄድ አልችልም አልኳት። ከዛ እዛ ጋ ክሊኒክ አለ ሂድ እዛ አለችኝ። አነሳችኝና እንደምንም ብዬ ክሊኒኳ ሲሄድ ክሊኒኩ ሞልቷል። እንግዲህ ጠዋት ላይ ነው አስብ። ክሊኒኩ ሞልቶ ሰው ሁሉ ይሄ first aid የሚሰጠው የተመታ፣ በጥይት የተመታ፣ የተጎዳ ምናምን ነው። እኔ ምንም የተጎዳ ነገር የለኝም፣ የሚታይ ግን ውስጥ ነው። እና አስብ ጠዋት 2 ሰዓት እዛ የደረስኩኝ በሩ ላይ ተኛሁኝ። በቃ መሄድም አልችልማ፣ ወዴትም መንቀሳቀስ ተኛሁኝ። ካሁን ካሁን ሐኪሞችም መጥተው አይረዱኝም። የት ጋር ያስተኙኛል ስል ስል 11 ሰዓት ሆኖ ወጡና ሄዱ ሐኪሞቹ። ወደ ውስጥ መግባት አልችልም፣ ወደ ቤት ውስጥ ሞልቷል። እዛው ጋር ቀረሁኝ። ከዛ የሚያስገርም ዝናብ መጣ፣ በረዶ እዛ የተኛሁበት ማለት ነው። ራሴን ቀና ማድረግ አልችልም። እግሬ ማንቀሳቀስ እግሬ አይንቀሳቀስም። እግሬ አብጧል። ራሴን እንደዚህ ከዚህ እንደዚህ ማለት አልችልም። ልብስ የለኝም ብያለሁ። ያቺ መሀረብ ነች ያለችው። ከዛ እዛው መጣና ዝናብ ያበረዶ ማታ የጀመረ እስከ ጠዋት ድረስ ጎርፍ መጣ በላይ ላይ። ከዛ በኋላ ጠዋት ሲነቃ በአንድ ማለት ሰኔ 1 እዛው ተኝቼ እንትን ስል ያ ትላንትና ያመኝ ያዞረኝ የነበረው ውስጥ ያለው በዛ ሌሊቱን ምን አልኩኝ፣ በቃ ያ ዝናቡ ሲደበደብ ጌታ ሆይ በቃ ውሰደኝ፣ ከዚህ በላይ አልችልም፣ በቃ ውሰደኝ። እና በዛን ጊዜ ወደ ጌታ መሄድ የሚለውን ሳስብ በጣም የሆነ ደስ የሚል ነገር አለ። ተመልሶ መኖር ግን በጣም ያስጠላ ነበር የሚሰማኝና ጌታ ሆይ በቃ ውሰደኝ፣ እኔ ከዚህ በላይ ፈተና አልችልም ብዬ ጸለይኩኝ። ይህንን እያልኩኝ እንቅልፍ ወሰደኝ። በዛው በዝናብ ውስጥ ይኸው እንግዲህ ቢሆን ዝናብ እየደበደበኝ ነው። በዛ ወሰድ። ከዛ ጠዋት ስነሳ ምንም ያም ነገር የለም። እንዲህ ብዬ አሰብኩኝ፣ በቃ አብጃለሁ ማለት ነው አልኩኝ። ምክንያቱም ትላንትና የሚያምህ ራስን ማንቀሳቀስ የማትችል ሰው ዛሬ ጤንነት ከተሰማ አብድሃል ማለት ነው። እንደዛ ብዬ አብጃለሁ በቃ ማለት ነው ብዬ ለራሴ አሰብኩኝና ከዛ እዛው እንደተኛሁኝ አለማበዴን ለማረጋገጥ ወይ ጤና ለመሆኔን ለማረጋገጥ እግሬን አንቀሳቀስኩኝ፣ ራሴን ሳላንቀሳቀስ ማለት እንግዲህ አስብ፣ እንትን እኮ ነው ላይ ላይ ሞልቷል እኮ ደለል እና እግሬን ሳነሳው normal ነው። ይሄንንም ሳነሳ normal ነው። እጄን ከዛ እጅህን ሳነሳ እጅም ይንቀሳቀሳል። ትላንትና ማይታዘዘው ይሄኛውም ይንቀሳቀሳል። ከዛ ጭንቅላቴን ቀና ሳደርግ normal ነኝ። ከዛ ብድግ አልኩና ጌታ ይመስገን አልኩና ቁጭ አልኩኝ። ከዛ በሩጫ ከዛ ከጤና ጣቢያ በሩጫ ነው የወጣው። ጌታ ይመስገን እያልኩኝ እየሮጥኩኝ ወጣሁኝ። በቃ ዳንኩኝ። ትላንትና መሄድም አልችለው፣ ትላንትና መንቀሳቀስም አልችለው፣ ዳንኩኝ በቃ። እና ጠዋት ሳየው አገሩ በቃ ሰማዩ ይሁን ብሩህ ነው። እንግዲህ ዝናብ ዘንቦ ዘንቦ ሲያባራ በጣም bright የሆነ እና ምን ማድረግ አለብኝ አልኩኝ። እና ይሄን ሁሉ ስጓዝ አልለምንም። ሌሎች ሲለምኑ አልለምንም። እንዲህ ይላል፣ የንጉስ ልጅ አይለምንም። አንዲት ነገር የንጉስ ልጅ አይለምንም ማለት አለ። ቀጥ ብዬ የንጉስ ልጅ አይለምንም እላለሁ። እና እዛ ሽሬ ላይ ስደርስ ግን አንድ ሀሳብ መጣ። ጌታ ኢየሱስ ክርስቶስ አትለምኑም ብሏል እንዴ? አትስረቁ ነው ያለው፣ አትለምኑ አላለም። ስለዚህ ብለምን ምንም ችግር የለበት። እሺ ምን ብዬ ልለምን? ሌሎቹ ስለ ማርያም ስለ ገብርኤል ምናምን እያሉ ነው የሚለምኑ። እኔ ስለ ማርያም ስለ ገብርኤል ማለት አለብኝ? ስለዚህ ማለት የለብኝ። ምን ማድረግ አለብኝ? ስለዚህ ያው ርቦኛል ርቦኛል ስጡኝ ማለት አለብኝ አልኩና ከዛ ከክሊኒኩ እንደወጣሁኝ ቀጥ ብዬ ሄድኩኝ። የሆነች ቁርስ ቤት ነገር ነች እና እንዲህ አልኳቸው። ሰውየው ቀርቦለታል ቁርስ እና እንዲህ አልኩት፣ ርቦኛል መብላት እፈልጋለሁ አልኩት።
የቀረበለትን ሰውዬ?
አዎ፣ የቀረበለትን ሰውዬ ጠጋ ብዬ ርቦኛል መብላት እፈልጋለሁ አልኩት። ታዲያ ምን እኔ ልመና አላውቅም። በቃ ስለዚህ ከዛ እሺ አለና ቆረሰና ሳህን ስጡኝ አለና ቆረሰና ግማሹን ሰጠኝ መብላት። ከዛ ሴቲቷ በጣም ምግብ ቤት የሚያዘጋጁ በጣም አዘኑና ሌላ በሳህን አመጡና ጨመሩና ሰጡኝ። እና ውሃ በዚህ በላስቲክ ከኬንያ የሚመጣ ላስቲክ አለ፣ ውሃ መጠጫ ማለት ነው። በሱ ውሃም ሰጡኝ።
እየበላሁ እያለ ልጅቷ መጣች። ልጅቷ ነች እዛ ቤት ውስጥ የምታስተዳድረው የሴትዮዋ ልጅ። እና አየችና ያው military እንደሆንኩ ሰውነቴ በጣም እንትን እና ብርጭቆውን ወሰደችብኝ፣ ላስቲኩን እንግዲህ ወሰደችብኝ፣ መጠጫውን ማለት ነው። ዝም አልኩኝ። ከዛ በኋላ በሳህን አመጣችልኝ ውሃ፣ ያንን ወስዳ ማለት ነው። እኔ በምን ከዛችን ሁለቴ ስጎርስ ጠገብኩኝ። ውሃውንም ጠጣሁና እግዚአብሔር ይባርካችሁ ብዬ ወጣሁኝ። አልያዝኩም፣ ያተረፈው ነው። ያችን በላሁኝ። ስለዚህ እዛ አካባቢ ልደታ መባቻ ያከብራሉ እና ዳቦ ምናምን ይጋግራሉ እና እንደዚያ ያደርጋሉና ሞልቷል ዳቦ እዛ ከተማ ውስጥ። እና አሁን እዚህ ጋር ለመንኳል። ስለዚህ ለጉዞዬ ደግሞ አንድ ዳቦ ማግኘት አለብኝ ብዬ አሰብኩኝና ሌሎች ቤት ሄድኩና እርቦኛል የሚበላ ስጡኝ አልኳቸው። ከዛ ዳቦ ቆረሱና ሰጡኝ። በቃ ይህችን ካስኩኝ አሁን ከሽራሮ ሽሬ 120 ኪሎ ሜትር ነው ሲባል ሰምቻለሁ። እርግጠኛ እንደዛ ይሁን አይሁን አላውቅም። እና አንድ ዳቦ ካለኝ 120 ኪሎ ሜትር በጣም በጣም ይበቃኛል። ቢያንስ በ3 ቀን ገባለሁ 120 ኪሎ ሜትር እያሰብኩኝ ያችን ዳቦ ቋጠርኩና እየዘመርኩ ጉዞዬን ቀጠልኩኝ። ብቻዬን መንገዱን ይዤ ማለት ነው። እና እየዘመርኩኝ ብቻዬን ደስ እያለኝ በቃ እየዘመርኩኝ ውስጤ ሐሴት እያደረገ በቃ በጣም ደስ ብሎኝ፣ ምክንያቱም ትላንትና ተጥመልምዬ የወደቅኩ ሰው፣ ትላንትና ሰው ተሸክሞኝ መሄድም አልችል፣ ዛሬ በእግሬ መሄድ ችያለሁ። ማንንም አልፈለኩም። በቃ ብቻዬን መሄድ ፈለግኩኝ። እየሄድኩኝ እያለ አንድ መኪና ከኋላ ኤኒትሬ መጣ እየጮኸ። አልለምንም፣ የንጉሥ ልጅ ነኝ፣ አቁሞ መጫን አለበት እንጂ ለምኜ እንትን አልልም አልኩኝ። የንጉሥ ልጅ አይለምንም። ከዛ ኤሌትሬው መጣ፣ የመጣ አለፈኝ፣ አልለመንኩትም። ከዛ ከፊቴ ትልልቅ ሰዎች አሉ፣ አባት ጦሮች። ከዛ ሄደና እነሱ ጋር አቆማላቸው። ከፊት ለፊቴ ነው ያለው። ከዛ እንደምንም ሮጥኩኝ። ማለት መሮጥ አልችልም። እንግዲህ እንደነገርኩ ከሆስፒታል ነው የወጣሁት። ከዛ በኋላ እንግዲህ 15 ቀን ያህል ሄጃለሁ። እግሬ አብጧል። ያ ሁሉ አለ እንግዲህ የኔ ኖርጭ አስብልኝ ያን ጊዜ። እና እንደምንም ብዬ መኪናው ሳይደርስ ደረስኩኝ። ሰዎቹ እኔ እስከምደርስ ወጡ መኪናው ላይ። መኪናው ስንዴ ጭኗል ለእርዳታ እና መኪናው ላይ ደረስ፣ ጎማው ላይ ስደርስ ወደኩኝ መሬት። አሁንም ሁለተኛ ወጣሁኝ። ከላይ ያለውን ዝም ብለህ ሳበኝ ወደ ላይ አልኩት። ከላይ ሲስበኝ ሹፌሩ ቆሞ ያለ ዝም ብሎ እና ገፈተረኝና አወጣኝ መኪናው ላይ። ከዚያ በኋላ ጌታ ይመስገን አልኩኝ። ጌታ ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን አልኩኝ። ከዛ በመኪናው almost 90 ኪሎ ሜትር ያህል ከሄደ በኋላ ሽሬ ከመድረሱ በፊት ነው እንትን የሚለው የሚያወርደው፣ እዛ አካባቢ ነው እንትን አወረድን። በቃ እኔ እስከዚህ ድረስ ነው የሚሄደው፣ ከዚህ በላይ እንግዲህ እግዚአብሔር ኧረ በቃ በጣም ደስ አለ። 90 ኪሎ ሜትር በአንድ ቀን በጣም እንትን ነውና እንዲህ አልኩ፣ ጌታ ይመስገን። አሁን ሰው ሁሉ ሹፌሩን መመረቅ ጀመረ። ሚካኤል እንደዚህ አድርግ፣ ገብርኤል እንደዚህ ያድርግ፣ ማርያም እንደዚህ ያድርግልህ አሉት። አሁን እኔ ምን ብዬ ነው የምመርቀው? እንግዲህ እኔ መመረቅ አለብኝ፣ መባረክ አለብኝ። ምንድን ነው እሱ ማደርገው አልኩና ሁሉም ከጨረሱ በኋላ እኔ ወደኋላ ቀረሁና እግዚአብሔር መልካሙን ያድርግልህ አልኩት። እግዚአብሔር መልካሙን ያደርግልህ። በቃ ሌላ ማለት የምችለው ስለሌለ እግዚአብሔር መልካሙን ያደርግልህ፣ እግዚአብሔር ይባርክ አልኩትና ሄድን። አሁን ተያዝንና በቃ እየቦረቅን ማለት ነው እንግዲህ ወደ 10 ምናምን ሆን እዛ መኪናው ላይ የተገናኘ ትልልቅ ሰዎች አሉ፣ አባት ጦሮች፣ ወጣቶችም የተወሰኑ አሉ፣ እኔም አለሁ። ከዛ ተያዝና የሆነ ውሃ ጋር ደረስን። አሁን እዛች ውሃ ጋር ያቺ ዳቦ እንግዲህ አልተበላችም፣ አስብልኝ። ለ120 ኪሎ ሜትር የታሰበች እንግዲህ 90ውን ሄጃለሁ፣ 30 ኪሎ ሜትር ነች የቀረችኝ። ስለዚህ እዛ ውሃ ጋር የሆነ ውሃ ጋር ደረስን። እዛ ታጠብን ምናልን፣ ያችን ዳቦ በላሁኝ፣ ለሌሎቹ ማካፈልኩኝ። በሉ አሁን መሽቷል እንግዲህ መሸት ሸት ሲል ፀሐዩ ሲበርድ እንሂድ ተባባልን እና መሄድ ጀመር። መሄድ ስንጀምር እያለ መኪና አሁንም ከኋላ መጣ። እንግዲህ አብረን ነው ያልነው፣ እንግዲህ ያው ጓደኛ ሆን በአንድ ቀን ማለት ነው። እና ከዛ እንዲህ አልናቸው አባት ጦር ትልልቆች፣ አባት አባ ይህን መኪና ለምኑ አለ። እንዲህ አሉ ሰውየው፣ ትልቅ ሰው ናቸው። የኔ መድኃኔዓለም ያቆምልኛል እንጂ እኔ አልለምንም አሉ። እንጂ እኔ አልለምንም፣ የኔ መድኃኔዓለም ያቆማል አሉ። ከዛ እንደዛ አሉና በቃ እንዴ እኛ እንዲህ አፋችንን አናጠፋም። 90 ኪሎ ሜትር በመኪና መጥተን እንደገና ዛሬ ምንም ሳንሄድ እንዴት መኪና እንትን እንላለን? ለካ ያ የመጀመሪያ ያወረደ ነው የጫነን ሰውዬ ነው ለካ ሹፌሩ እዛ የነበረው። ሳያራግፍ መቀሌ ሂድ ተባለ። ያ ጫካ ውስጥ ነበረ። መቀሌ ሂድ አንተ በቃ መቀሌ ለፍ ተባለ። ከዛ መጣና አቆመ ፊት ለፊታችን ላይ ስናየው ያው ውጡ አለ። አሁን እዴ ደስ አለን። ሁሉም ተያይዘው ያው ስለሚያውቁ እኔ መውጣት አልችልም። ተሸክመው አወጡኝ። አሁንም አብረን መሄድ ጀመር። አሁን ሽሬ ደረስን። እኔ አሁን የምሄደው መቀሌ ነው አለ። መቀሌ ስለምሄድ እስከ መቀሌ ይዣችሁ እሄዳለሁ አለ። ከዛ ወዴት ታጠፈ? ወደ አክሱም ታጠፈ። አክሱም ስንደርስ መሸ መሸ፣ ጨለመ። ከዛ በኋላ እዚህ አድረን ጠዋት ነው የምንሄደው አለን። እና አክሱም ደግሞ በጣም የሚያስገርም ባዶ አምስት የሚባል አለ። ባዶ አምስት የሚባል እንግዳ ሁሉ የደረሰበት ምግብ የሚበላበት በነፃ እንግዳ ሁሉ የደረሰ ባዶ አምስት የሚባል አለ። ሰው ሁሉ መንገደኛ ማለት ነው፣ አትከፍልም እዛ ቦታ። ሾፌሩ ስለሚያውቅ በቃ እዚህ ቦታ ወስዶ እዛ ቦታ አራገፈን አራገፈን። እንግዲህ አስበው እንትን አላል። ስንደርስ ስለመሸ እራት አልቋል። ከዛ በቃ ገንፎ እናገንፋላችሁ ምናምን አሉ። እንዴ ተገኝቶ ነው ደግሞ ምርጫ። ከዛ ገንፎ አገነፉልን፣ በላን፣ እዛው ተኛን። 11 ሰዓት ብሎናል ሹፌሩ። 11 ሰዓት እዚህ ቦታ እንድትመጡ ብሎናል። እኛ እንቅል ሌሎቹ ጥለውኝ አንድና አንድ ሰው ሲቀር ሌሎቹ ሌሊት ተነስተው ሄደዋል። እኛ እንደተኛን አልቀሰቀሱ ነው ቀረን። መኪናው ሄዷል። ስንነሳ ጠዋት ነው። ምንም ማድረግ አማራጭ የለንም። አንድ 3 ቀን አሁንም እዛ ቆየን። እዛ የቆየንበት በቃ አሁን ቀይ መስቀል መጥቶ ይወስዳችኋል። እዚህ ጋር ወታደሮችን ለብቻ ማድረግ ጀመሩ። ሲቪሉን ለብቻ ማድረግ ጀመሩ። ሲቪሉ ከተማ ውስጥ ነው፣ አድዋ ከተማ ውስጥ የሚቀመጠው ይሄ ከአስመራ የወጣው ማለት ነው። ወታደሮቹ ደግሞ ከከተማ ውጭ የሆነ ካምፕ አለ፣ እዛ ነው። እና እኛም እዛ እንትናል እዛ ትንሽ ትንሽ ቀይ መስቀል የሆነ ትንሽ ነገር መስጠት ጀመረ። ስኳር 1 ኪሎ almost ግማሽ ኪሎ ምናምን የሆነ ሻይ ምናምን እየሰጡን 3 ቀን ቆየን እዛ። እና ቀይ መስቀል እየመጣ ሲቪሉን እየጫነ ሄዳል። እና አንዳንድ ወታደሮች እየሄዱ ከኛ ጋር ከሲቪሎች ጋር መሄድ ጀመሩ። አንድ ቀን ጠዋት በጣም ብዙ ቀይ መስቀል መኪና ገባ እና ጓደኞቼ ሁሉ እነዚህ አንድ ክፍል የነበሩ ጥለውኝ የመጡት ያገኘው አብረን ነበርና መሄድ አለብን ዛሬ ብዙ ቀይ መስቀል መኪና ገብተዋል አሉ። እና ወደ ከተማ መሮጥ እኔ መሮጥ አልችልም። በቃ አለማየሁ እንግዲህ እኛ ሄደናል፣ አንተ እንደምንም በልና አሉ። ሂዱ፣ ችግር የለም እግዚአብሔር አለ አልኳቸው። እና የእግዚአብሔር መንፈስ እንደዚህ አለ፣ ፊተኛ ኋለኛ አደርጋለሁ፣ ኋለኛ ፊተኛ አደርጋለሁ አለ። ይሄ ቃል ላይ መጣ እና ቀስ ብዬ ሄድኩኝ፣ ቀስ ብዬ ሄድኩኝ። ስደርስ አልሄዱም፣ እነሱም ይከለከላሉ። ግን ወታደር መኪናው ላይ መውጣት አይችልም። ያው ፋቲክ ነው የለበስነው እንታወቃለን። ከዛ እንደ ድረስ አለማየሁ አለ፣ እኛ ሹፌሩ እንትን ብሎናል፣ መኪናዋ ሲወጣ ውጡ። ምክንያቱም ወታደሮች ናቸው የሚከለክሉት እንጂ ሹፌሮቹ አይደለም። ቀይ መስቀል ለሁሉም ነው የመጣው። እዛ ግን ወታደሮች መሄድ አትችሉም ተብሎ ያው በቃልም ስላለ ይከለክሉናል። ሲቪሎች እና ፈቅዶልናል፣ እኛ እንወጣለን። ግድ የላችሁም ሂዱ እናንተ፣ እኔ እግዚአብሔር አለ አልኳቸው። ከዛ ልክ መኪናው ሲያስነሳ ተሳቢ ነው መኪናው እንግዲህ ሰው ጭኗል ሙሉ እቃ አለ። በዛ ላይ ነው በእቃው ላይ ነው ሰው የሚጫነው፣ በኩንታሉ ላይ ነው ሰው የሚጫነው። እና ልክ ተሳቢ ነው እንግዲህ ትልቁ መኪና ልክ ሲነሳ እንደተባሉት እነዚህ የኔ ጓደኞች በእንትኑ ጋር ማለት ነው ሊወጡ መኪናው ላይ ዘለው ሲወጡ ወታደሩ ከመሬት አንዳንድ ወገባቸውን ሲላቸው ይወርዳሉ። እነሱ በዛ ሲዘሉ እኔ ደግሞ በኋላ በመኪናው ኋላ ላይ ዘለልኩና እንዳቅሜ ያስኩና እንትን ሲል ከላይ ያለው ያየኛል። ያዘኝ እንጂ ምን እንትን ትላለህ አልኩት። እሱ ስቦ ሲጥለኝ ጓደኞቼ መሬት ናቸው። መኪናው ሄደ። እኔ ሄድኩኝ፣ እነሱ ቀሩ። እስከዛም ቀን ድረስ እዚህ መኪና ይመጣላቸዋል ነበር የሚባለው ወታደር። እንግዲህ ከዛ ደግሞ ሄድ ነው እንትን ነው የምንሄደው፣ ማነው ከአድዋ አዲግራት፣ አዲግራት ደግሞ 105 ኪሎ ሜትር ነው። እዛ መኪና ላይ ወጣ፣ ጌታ ይመስገን እያልኩ፣ እግዚአብሔር ኋለኛ ፊተኛ ያደረገ እያልኩኝ መሄድ ጀመርኩኝ። ከዛ በኋላ ምን እንደተባለው በጣም የሚገርመው ያን ቀን በቃ የወታደሮችም እዚህ የለም የእናንተም እዛ ሂዱ ተባሉ። የት?
አዲግራት።
አዲግራት፣ አዲግራት ነው ለእናንተ ቀይ መስቀል ያለው ተባለ። እኔ በአንድ ቀን አዲግራት 105 ኪሎ ሜትር። በጣም ከሁሉም የሚደንቀኝ እስከ ዛሬ ድረስ የሚገርመኝ ደግሞ አዲግራት ደርስ አንድ ታሪክ ተፈጠረ። እዛም ልክ እንደዚሁ ከአስመራ የወጣው ህዝብ ካምፕ ነገር ነው ያረፈበት። Military ሳይሆን እንትኖች ናቸው፣ ሲቪሎች ናቸው እዛ ጋር ያሉት እና ወታደሩ ለብቻ ነው። ልክ እዛ ደረስኩኝ። እዛ የደረስኩት ከቀኑ 12 ተኩል 12 ይሆናል እና አሁን እርቦኛል። ቀን ሁሉ ምንም አልበላሁም እና የሆነ ቴምር አለች፣ እሷን ተደግፌ ቆምኩኝ። ጌታ ሆይ እርቦኛል፣ ምንድን ነው የምበላው አልኩኝ። ምንድን ነው የምበላው ርቦኛል አልኩ እና አንድ ህፃን ልጅ መጣች። ይህንን ተናግሬ ዝም ብዬ ቆምኩኝ። አንድ ህፃን ልጅ መጣች እና almost ከ3 እስከ 4 ይብዛ ቢባል 5 ዓመት ከዛ አትበልጥም በእርግጠኝነት። እና መጣችና እዛ ጋር ብዙ ሺህ ህዝብ ነው ያለው አስቡ። እየሮጠ መጣች እኔ ጋር እና እንዲህ አለችኝ፣ በሶ ላምጣልህ ትበላለህ አለችኝ። አሁን አልኳት። ሌላ ምንም አላልኩም። አሁን አልኳት። ከዛ እየሮጠች ሄደች። እሷም እኮ ከእንትን የወጣች እኮ ነች፣ ከአስመራ የወጣች ከቤተሰቦቿ ጋር የወጣች ህፃን ልጅ ነች። ከዛ መጣችልኝ በሶ፣ የተበሰበሰ በሶ ዛሌ መጣችና ቁጭ አለ ቁጭ አለ። እንደ ራበኝ ማን ነገረሽ አልኳት። ማን ነገረሽ እንደ ራበኝ ስላት፣ አይ ከዚህ ሁሉ ሰዎች አንተን ሳይ በጣም አሳዘንከኝ አለች። ከዛ በኋላ አልተወችኝም። አይ ና ከእናቴ ጋር አስተዋውቅሃለሁ ብላ ይዛኝ ሄደች። ይዛኝ ሄዳ ከእናቷ ጋር አስተዋወቀች። በቃ ከዛን ቀን ጀምሮ እች የምታክል ቆሎ ብታገኝ ለእኔ ይዛ ትመጣለች። እሷን እየበላሁ ምን እያልኩኝ እዛም አንድ ስንት ቀን 4 ቀን almost ሆነ። አሁንም እዛም
በዚህ ሁሉ ልብስ አይቀየርም።
ወየው ልብስ አይቀየርም። በዛው ትተኛለህ፣ በዛው ምን አለ ነገር ፋቲክ ነች ያለችው ላይ ላይ ቀጠልያ ፋቲክ ማለት ነው። ምን ይቀየራል? የኔ እኮ አዲስ ነው እኮ አዲስ ለብሼ ነው የወጣሁት። እንዴ ከዛ በኋላ አሁንም ከዛ የለም ወታደር እንትኖችን ያመላልሳል፣ ሲቪሎችን ያመላልሳል። አሁንም ቀይ መስቀል ወታደሮች ግን አይሄዱም። ወታደር መሄድ ካለብህ ሲቪል ልብስ መልበስ አለብህ፣ ከሲቪሎች ጋር ለመቀላቀል ማለት ነው። ከዛ በኋላ ምን ትለብሳለህ? ምን እንለብሳለን? የለኝም ሲቪል ልብስ፣ ያለኝ ፋቲክ ነው። ፋቲክ ከለበስክ ደግሞ መኪና ላይ መውጣት አትችልም። ከዛ በኋላ ያደረግኩት እነዚህ ቤተሰብ ተነሱ፣ ደረሳቸው ተራ። ስለዚህ አሁን ልጅቷም ተጨነቀች እና ከኛ ጋር ትሄድ ሂድ አለች። እንዴት መሄድ እችላለሁ? በቃ መሄድ አለብህ አለችኝ ልጅቷ ከኛ ጋር። ከዛ እነሱ መኪና ላይ ወጣሁ። እዛ መኪና ላይ ያለች እናት ሹራብ አውልቃ ሰጠችኝ። ሹራቡን ለበስኩና ፋቲኩን ቅጠልየውን አወለኩት። ሱሪ ምን ልልበስ? ከዛ ነጠላ ሰጡኝ። ነጠላውን አሸረጥኩኝ። ከዛ military አይታይማ። ከዛ ወደ መቀሌ እንግዲህ ልክ ያን ቀን ደግሞ እኔ ከዛ የወጣሁ ቀን አሁንም አዲግራት አልነበሩም። ለ military ዎች ለወታደሮች እዚህ የለም፣ መቀሌ ነው፣ መቀሌ ድረስ ሂዱ ተባሉ። አሁንም ይመስለኛል ከእንትን እዛ እስከ መቀሌ 100 ኪሎ ሜትር ነው፣ ያው ሰዎች እንደሚነግሩ ማለት ነው። ያንንም ገባሁኝ። እዛ ስንት ገባሁኝ መሰለ መቀሌ ሰኔ 12፣ ከዛ የተነሳሁት ግንቦት 16 መቀሌ ከአንድ ወር በኋላ መቀሌ። ይሄ ሁሉ እንግዲህ ቀንም ሌሊትም ቀንም ሌሊትም እየሄድን ነው። መቀሌ ላይ ስንደርስ ቀይ መስቀል ተረከበን። ቀይ መስቀል በየክፍለ ሀገሩ እየለየ ማለት ነው። እና እዛ ቦታ ላይ እነዛ በፊት ይበተናል ያልኳቸው አገኘኋቸው ሁሉንም። ያ ጓደኛ በአንድ መንገድ አንሄድም ያልኩት እሱም በሌላ እዛ መቀሌ ተገናኘ። አለማየሁ ያልከው ከሆነ እኮ በቃ እና አንተ እኮ የምን ሰምተህ ነው ይበተናል ያልከው? በቃ እግዚአብሔር ተናገረ፣ ተረዳሁኝ። በቃ እንደዚህ ነው ይበተናል የሚል ነገር በውስጤ ነበር። ይበተናል አልኳቸው፣ ተበተነ። አንድ መንገድ አንወጣም፣ አንድ መንገድ በቃ መቀሌ ላይ ነው የተገናኘው ከወር በኋላ ማለት ነው ከዛ ጓደኛዬ ጋር። ከዛ መቀሌ ላይ አንድ ወር ቆየሁኝ። ቀይ መስቀል ተረከበን። ከዛ በኋላ የምንበላውንም ምን የምንለውንም እየሰጠን ከዛ ከመቀሌ አሁንም በዛው ቀይ መስቀል ነው የተረከበን። ቀይ መስቀል ይዞን ተጭነን ነሐሴ 24 or 27 ነው ጎባ ላይ የደረስኩት። እና ቤተሰብ ደግሞ ያዛ ሽሬ ያየኝ ሰውዬ ማለት ነው እንዲህ ብሎ ለእናቴ ነግሯታል። የሚገባ አይመስለኝም፣ በጣም ታሟል እና እንደዚህ እንደዚህ ያለውን reality ው ነው ያስቀመጠው። እና እናቴ በዛን ጊዜ በጣም አዝና በሰውየው ልጁ ቢሆን እኮ ጥሎ አይመጣም ብላ አዝናበታለች ለካ። እና ግማሾቹ እንደሞትኩ ሰምተዋል። ቤተሰቦቼ ሳይሆን ጓደኞቼ፣ የአክስቴ ልጅ ሰምቷል፣ ሞቷል ብለው ነግረውታል። ብዙዎቹ ጓደኞቼ እንደሞትኩ ነው የሚያውቁት። መንገድ ላይ ያዩ ማለት ነው። ሲገናኙ ያው አለማየሁ ሞቷል ምናምን ብለው ተናግረዋል። ግማሹ እንደሞትኩ ነው የሚያውቀው። እንግዲህ ለቤተሰብም ለመንገር በዝግጅት ላይ እንደነበሩ አውቃለሁ። በዚህ አይነት ስገባ ያ ሰው ቤተሰብ ገባሁኝ። አሁን ነሐሴ 27 ጉባ ላይ ገባሁኝ። ጉባ ላይ ገብቼ ወዴት ልሂድ? አሁን ያንን ንጉሴን አግኝቼዋለሁ። ያ ታሞ የነበረውን ልጅ አብረን የሄድነው ንጉሴ መርጊያ እንትን ተገናኘን መቀሌ ላይ። ባይገርማችሁ ይሄ ጺማችን ቅጫም፣ እግራችን ይሄ እዚህ ላይ ያለ ጸጉር አለ፣ እሱ ሁሉ ቅጫም ነው። ቅጫም በቃ ቅጫም፣ ይሄ ጺማችን ቅጫም ነው። ምን እና ቅጫማችን እንደዚህ፣ እሱ ደግሞ በጣም ታሟል። ያው እሱም ከማገገሚያው ነው፣ እኔ ይሻላል ትንሽ በቃ እና እንደምንም ብዬ እሱ ከኋላዬ ስለነበረ የመጣው ከኔ ሌላ group ውስጥ ነበረና መኪና መጥቶ እንትን ሲል አስገባሁት ከፊት ለፊቴና መኪና ላይ አወጣሁት አስቆጥሬ ማለት ነው። ከዛ በኋላ አብረን መሆን ጀመር። አንድ ያጎቴ ልጅ ተገናኘን፣ ሶስት ሆን አሁን መንገድ ላይ እና በየመንገዱ ሜዳ ላይ እያደር ነው ማለት ቀይ መስቀል የደረሰበት ቦታ እያደረሰ እንትን እያለ እንደዚህ እያለ አሁን ንጉሴ ደግሞ ታመመ፣ በጣም ታመመ እና እንትን ላይ መኪና ላይ መውጣት አይችልም፣ መውረድም አይችልም ከወጣም እና እየተሸከምኩ ምን እያልኩኝ ጎባ ደረስ። እንደዛ ሆነን እሱ ጫማም የለውም በእግሩ ጫማም የለውም፣ አስወልቆት የለም ጫማውም የለውም። እኔ ያንን እንትኑን ጫማዬን ይዤ መጥቼ እስከ መቀሌ ድረስ መጥቼ መቀሌ አውልቄ ተኝቼ ወሰዱብኝ። የእነሱን ይሄ በረባሶ አስቀምጠውልኝ ይዘውብኝ ጫማዬን ሄዱ። በረባሶ ደግሞ አድርጌ አላቅም እና እግሬን ያመኛል። እንደምንም ብዬ ቀይ መስቀል የሰጠኝን ብርድ ልብስ ሸጥኩና ጫማ ገዛሁ። እሷን አደረግኩኝ። ፋቲክ በቃ ፋቲክም አንድ ሱሪም ገዛሁኝ እና ቀይ መስቀል ይሰጡን ስለነበረ ልብስ ምናምን የሚሰጡን ነበረ፣ ካፖርት ምናምን እና እንደዛ ሆነን ንጉሴ ዲንሾ ላይ ሲደርስ በቃ መሄድ አቃተ እና በቃ አውርደኝ እዚህ በቃ ከሞትክም ሬሳህን ይዤ እገባለሁ እንጂ አላወርድህም አልኩት። ከዛ ጎባ ደረስን፣ ወረድን። ጠዋት ላይ ነው ጎባ የደረስነው። አዳባ ላይ አድረን ነው ጎባ የገባ ነው። እና ወዴት እንሂድ አሁን? የማ ቤት አሁን ጋሽ አብርሃም ቤት ነው፣ ቤቱ የማይቀይር ምክንያቱም እሱ የራሱ ቤት ስለሆነ ወዴት የማይቀይርም ብለን ተሰባት ሶስታችንም የት እንሂድ? እነ ጋሽ አብርሃም ጋር እንሂድ። ይሄ ያጎቴ ልጅ አያውቀውም፣ ጋሽ አብርሃም ክርስቲያንም አይደለም። እኔና ንጉሴ ግን ያው ያውቀናል። ከዛ ሄድን። እዛ ጋሽ አብርሃም እንትን ላይ ሆቴል ላይ ያጎቴ ልጅ ይጠብቃል።
ጥበቃ ተቀጥሮ ማለት ነው። እና አብረን ያደግነው ማለት በርቀት አይደለም እኮ አብረን ያደግነው ወንድሜ ማለት ነው አብረን። እና አላወቀኝም፣ ማወቅም አልቻለም። እኔ እና ሰላም ነው ሆይ ስለ ሰላም ኖት ይለኛል። ታላቄ እኮ ነው። ሰላም ኖት ይለኛል። ከዛ አላወከኝም አልኩት። አላወቅኮትም አለኝ። አሁንም እስቲ በደንብ እየኝ አልኩት። አየኝና ጥርሴ ሰባራ ነበር ታስታውሳለህ አይደል? እና ሳቅ ስል ሰባራዋን ጥርስ አየ ብሎ ጮኸ። ከዛ ሰላም አልኩትና ወደ ነጋሽ አብርሃም ቤት ገባን። ጋሽ አብርሃም ቤት ቁጭ ብሏል አገኘን። ከዛ ሰላም አለ። እኔን ያወቀው ንጉሴን አላወቀም፣ ያኛውን አያውቅም። እና ቁጭ ብለናል። ቁጭ አለን፣ ግቡ አለን፣ ቁጭ አለን። ከዛ ብዙ ያጎቶቼ ልጆች እንደሄዱ ያውቃል ጋሽ አብርሃምና ያጎትህ ልጆች ናቸው አለኝ። እንዴ እሱን አላወቅከውም አልኩት። አይ አላወቅኩትም እኮ ንጉሴ መርጊያ ነው አልኩት። ጮኸ፣ በቃ ማመን አልቻለም። አይታወቅም፣ ማንም አይታወቅም ነበርና ከዛ ኡኡ ብሎ ጮሆ ከዛ ለትዬ አልማዝ ነው። ከዛ በኋላ እንደገና አዲስ ለቅሶች ተጀመረ። ከዛ እዛ ቁርሳችንን በላን ምናል። ከዛ ቀጥዬ ወደ brother ቤት ሄድኩኝ። እዛው ስለነበረ brother ቤት ሳይሆን አዎ ወደ brother ቤት ሄድኩኝ። ያጎቴ ልጅ ጋር ነው የሄድኩት። ፋና የምትባል እሷ ጋር ነው እንግዲህ ቤት የራሳቸው አሁን ምክንያቱም ተከራዮች ሊለቁ ስለሚችሉ ቤት ቤት ያላቸው ነው። ከዛ ገባሁኝ። በዚህ አይነት ጎባ ገባሁኝ። እግዚአብሔር በዚህ አይነት ከአስመራ አወጣኝ። በዛ ሁሉ ውስጥ እግዚአብሔር ግን ጥበቃውን ምንም ሳልሆን ምንም አልሆንኩም። ሰው ሞቷል ሲለኝ እየተነሳሁኝ እግዚአብሔር በዚህ አይነት በአስደናቂ ሁኔታ በእኔ ላይ ምሕረቱን አግኖ እንደገና ተመለስኩኝ። ያው ጎባ ላይ መኖር ጀመርኩኝ። ከዛ ማገልገል ጀመርኩኝ። ከዛ በኋላ በ1990 ደግሞ ወደ አዲስ አበባ መጣሁኝ። አዲስ አበባ ያው እንግዲህ እስካሁን ድረስ እየኖርኩኝ ያለሁኝ ማለት ነው።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ይባረክ። ተመልካቾቻችን ይህንን ድንቅ ምስክርነት፣ የእግዚአብሔር ማዳን ምስክርነት፣ መቼም ከዚህ የእግዚአብሔርን ቸርነት፣ ምሕረት፣ ጥበቃ ብዙ እንደተማራችሁ ተስፋ አድርጋለሁ። እንግዲህ የእግዚአብሔር ማዳን በዚህ ወንድማችን ምስክርነት አይተናል። እግዚአብሔር የተመሰገነ ይሁን። በተመሳሳይ ሌላ ዝግጅት እስክንገናኝ ቸር እንሰንብት። ሰላም።